እንደምን አደራችሁ። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። መጽሐፍ ቅዱስ የያዝን ሁላችንም የእግዚአብሔርን ቃል አንደኛ ነገሥት ምዕራፍ 1ን እናወጣለን። ከዚያ ክፍል ላይ አንብበን እግዚአብሔር የሰጠኝን መልእክት አብረን እንካፈላለን። አንደኛ ነገሥት ምዕራፍ 1 ከቁጥር 1 ጀምሮ የእግዚአብሔር አምላካችን ቃል እንደዚህ ይላል። ንጉሥ ዳዊት እየሸመገለ እድሜውም በጣም እየገፋ ሲሄድ ልብስ ቢደርቡለትም እንኳን ሊሞቀው አልቻለም። ስለዚህ አገልጋዮቹ ንጉሡን የምትንከባከብና የምታገለግል ወጣት ድንግል እንፈልግ፣ እርሷም ጌታችን ንጉሡን እንዲሞቀው በጎኑ ትተኛለች አሉ። ከዚያም በመላው እስራኤል ቆንጆ ልጃገረድ ፈልገው ሱናማዊቱን አቢሳን አገኙ። ለንጉሡም አመጡለት። ልጃገረዲቱም እጅግ ቆንጆ ነበረች። ንጉሡንም ትንከባከበውና ታገለግለው ነበር። ንጉሡ ግን ከእርሷ ጋር ግንኙነት አልነበረውም። በዚህ ጊዜ ከአጊት የተወለደው አዶንያስ ነግሳለሁ ብሎ ተነሳ። ስለዚህ ሰረገሎችንና ፈረሶችን እንዲሁም ከፊት ከፊቱ የሚሄዱ 50 ሰዎችን አዘጋጀ። አባቱም ለምን እንዲህ ታደርጋለህ ብሎ ገስጾት አያውቅም ነበር። አዶንያስም እጅግ መልከ መልካምና የአቤሴሎም ታናሽ ወንድም ነበር ብሎ የእግዚአብሔር ቃል ይናገራል። ሙሉ ክፍሉን ነው ማሳያችሁ፣ ግን ለመግቢያ እንዲሆነን ይሄን አንብቤ ያለው እናንተ ሙሉ ምዕራፉን ማንበብ ትችላላችሁ። አጭር ጸሎት እንጸልያለን። እግዚአብሔር አምላካችን ሆይ በኢየሱስ ስም እናመሰግንሃለን። ክብር ሁሉ በሰማይና በምድር ለታላቁ ስም ይሁን። በመካከላችን አንተ ብቻ ታላቅ ነህ። አንተ ብቻ ቅዱስ ነህ። አንተ ብቻ ጌታ ነህ። ሁላችን ያንተ ምሕረት ውጤት ነን። በዚህ ቤት የተገኘነው በጸጋህ ነው። የዳንነው በጸጋህ ነው። እጅግ ወደ ተቀደስክ አምላክ የቀረብነው በጸጋህ ነው። ከሚባላ እሳት ጋር መኖር የቻልነው በጸጋህ ነው። ፍቅር ነህ፣ ቸር ነህ፣ መልካም ነህ፣ የሰው ሁሉ ወዳጅ ነህ። እናመሰግንሃለን። በዚህም ማለዳ ከታላቅ ምሕረትህ የተነሳ እኔ ግን ከምሕረትህ ብዛት ወደ ቤትህ እገባለሁ ተብሎ እንደተጻፈ ወደ ቤትህ ስላመጣን ታላቅ ምሕረት እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው ተብሎ በቃል ተጽፏል። በብዙ ጸሎት ማስተዋል ተጠንቅቆ መኖር ሳይሆን በቀንና በሌሊት በማይቋረጠው ምሕረትህ በሕይወት አለን፣ ገናም እንኖራለን። ፈቃድህን ሁሉ በእኛ ትፈጽማለህ። ስለ ምሕረትህ እናመሰግንሃለን። እግዚአብሔር አምላክ ሆይ በኢየሱስ ስም በዚህ ማለዳ ደግሞ በሕያው ቃልህ በቅዱስ መንፈስህ ወደ ልባችን እንድትመጣ፣ ወደ ልባችን ወደ ሕይወታችን እንድትመጣ፣ ወደ ጓዳችን እንድትመጣ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ በቃልህ በኩል ያለው ፈውስ አግኝቶን እንድንወጣ በኢየሱስ ስም እንጸልያለን። ቃልህን ከመልመድ አድነን። ነገር ግን በቃሌ ወደሚንቀጠቀጥ ወደዚህ ሰው እመለከታለሁ ብለሃል። ሰው እንደሚናገር ከመቁጠር እግዚአብሔር ሆይ አንድ ጠቅላይ ሚኒስትር ሲናገር ይፈራል። ነገስታት ሲናገሩ ይፈራሉ። ከሁሉ በላይ የሆንከው አምላክ በቅዱስ ቃል ስትናገረን ለቃሉ የሚገባውን ምላሽ ክብር እንድንሰጥ በኢየሱስ ስም አንተ እርዳን። አእምሯችን፣ ልባችን ክፈት በጌታ በኢየሱስ ክርስቶስ ስም። ያነበብኩላችሁ የአንደኛ ነገሥት መጽሐፍ የታሪክ መጽሐፍት ከሚባሉት የመጽሐፍ ቅዱስ ክፍሎች ውስጥ አንዱ ነው። ታሪካዊ ዳራው ወይም ደግሞ ጊዜው ንጉሥ ዳዊት በሕይወቱ መጨረሻ ላይ ወይም በእርጅናው ወደ ሞት ሊሄድ ባለበት ሰዓት ላይ የተዘገበ ታሪክ ነው። ምክንያቱም እንዳያችሁት ክፍሉን ስናነበው ዳዊት ሸመገለ፣ እድሜውን በጣም እየገፋ ሄደ ብሎ መጽሐፍ ቅዱስ ይናገራል። እና ዳዊት እንደምናውቀው የጦርነት ሰው ነው፣ የአምልኮ ሰው ነው። እግዚአብሔርን በብዙ ቅንዓት ያገለገለ ሰው ነው። ሰዎች በእግዚአብሔር መንፈስ ኃይለኛ ጦረኛ ሊሆኑ ይችላሉ፣ ግን ደግሞ ሰው ስለሆኑ ያረጃሉ፣ ሰው ስለሆኑ ይደክማሉ፣ ሰው ስለሆኑም ይሞታሉ። የተቀባም ይሞታል፣ ጀግና የነበረም ያረጃል። ሚያረጅ አይመስልም ነበር ዳዊት፣ ሚደክም አይመስልም ነበር ዳዊት፣ ግን ሰው ነውና አረጀ፣ ደከመ። በዚህ የሕይወቱ መጨረሻ ላይ ዳዊት ማድረግ የነበረበት ነገር ነበረ። ክፍሉ የሚነግረን ያን ማድረግ የነበረበትን ነገር ዳዊት እንዳላደረገና ዳዊት ደግሞ ያንን ነገር ባለማድረጉ ምክንያት አንድ የተፈጠረ ታሪካዊ ነገር እንዳለ ክፍሉ ይነግረናል። ይሄ ታሪክ የሚነግረን አዶንያስ የሚባለው የዳዊት አራተኛ ልጅ አመፅ ወይም ደግሞ መንግስታዊ ግልበጣ ሴራ እንደፈጸመ በክፍሉ ላይ ይናገራል።
እንደምታውቁት ሴራ ድሮም ዘንድሮም አለ፣ ወደፊትም ይቀጥላል። ስለዚህ ያ ሴራ ደግሞ በክፍሉ ውስጥ እንዴት እንደፈረሰ፣ እንዴት እንደተበላሸ መጽሐፍ ቅዱስ ይነግረናል። የሚገርማችሁ በዚህ ክፍል ላይ አዶንያስ የፈጸመው ሴራ ወይም አዶንያስ የፈጸመው ተንኮል ዝም ብሎ የሰዎች ስብስብ፣ የሰዎች ግርግር ሳይሆን በጣም የተጠና፣ strategic የሆነ፣ በቀመር የተሰራ ነው። ያን የሚያሳየን ምንድን ነው ካላችሁ፣ አዶንያስ መጀመሪያ ያደረገው ነገር ምንድን ነው? እነግሳለሁ ብሎ ተነሳ ይልና ስለዚህ ሰረገሎችና ፈረሶችን እንዲሁም ከፊት ከፊቱ የሚሄዱ 50 ሰዎችን አዘጋጀ ይላል። የመጀመሪያው ነገር ልክ አንድ ንጉስ እንደ ንጉስ እንዲታይ የሚያደርገውን አይነት ነገር ማድረግ ጀመረ። ሌላ ትክክለኛ የሆነ official ንጉስ በቤተ መንግስት አለ። በወንበር ላይ የተቀመጠ፣ ቢያረጅም እግዚአብሔር ያስቀመጠው፣ ቢያረጅም እግዚአብሔር ያነገሰው ንጉስ አለ። ግን አዶንያስ ያን ወንበር ይፈልገው ስለነበረ ያን ወንበር ቀድሞ ለመውሰድ እንደ ንጉስ act አደረገ። ፈረሶችን፣ ሰረገሎችን እያስወጣ እያስገባ፣ የሚያጅቡ ሰዎችን ይዞ እየወጣ እየገባ act ያደርግ ነበር እና ሰው የሚያየው ነገር ተጽዕኖ ያደርግበታል፣ የሚሰማው ነገር ተጽዕኖ ያደርግበታል። እና ሰዎች ልክ እንደ ንጉስ እንዲያዩት ስዕላዊ የሆነ ነገር ያደርግ ነበር በእስራኤል ከተማ ውስጥ። ይሄ ብቻ አይደለም። ከዚህ ቀጥሎ አዶንያስ ያደረገው ነገር ምንድን ነው? የራሱን በዓለ ሲመት ወይም ንግስና የሚያካሂድበትን ፕሮግራም እንዳዘጋጀ መጽሐፍ ቅዱስ ይነግረናል። ይህም ፕሮግራም ሲያዘጋጅ ብዙ ሰዎችን ወደ ግብዣ፣ መስዋዕት አርዶ የሚበላበት የሚጠጣበት ጊዜ አዘጋጅቶ፣ መለከት የሚነፋበት ጊዜ አዘጋጅቶ፣ አዶንያስ እንደነገሰ በእስራኤል እንዲታወቅ የሚያደርግ ድባብ ፈጥሮ ሰዎችን ጠርቶ ነበር። በጣም የሚገርመው በዚህ ፕሮግራም ላይ ተራ ግለሰቦች ብቻ ሳይሆን ጉዳዩን ሰው አምኖ እንዲቀበለው የሚያደርግ ሁለት ነገሮችን አድርጎ ነበር አዶንያስ። አንደኛው ያደረገው ነገር ምንድን ነው? አሁንም ቢሆን በዓለም ላይ የሃይማኖት መሪዎች የተናገሩትን ነገር ሰዎች ይሰማሉ፣ ይቀበላሉ። መንግስት ራሱ ይህን ስለሚያውቅ ብዙ ጊዜ የሚያስገስጸን በሃይማኖት መሪዎች በኩል ነው። አባቶች ያሉት ይሰማል፣ አባቶች ያሉት ይከበራል። ማንም ሰው ከእምነት ውጭ አይደለም። ሃይማኖቱ ሊለያይ ይችላል፣ ግን ማንም ሰው በእምነት ተቋሙ ውስጥ የሚናገረውን የሃይማኖት መሪውን ድምፅ ይሰማል ስለሚባል አዶንያስ ንግስናው ከእግዚአብሔር እንደሆነ ሰዎች እንዲቀበሉለት ካህኑን አብያታርን አጠገቡ አስቀምጦ ነበር። ካህን አለበት በጉዳዩ ላይ፣ ቀሚስ የለበሰ፣ እግዚአብሔርን የሚያገለግል፣ መጽሐፍ ቅዱስ ገልጦ የሚያስተምር፣ የሚባርክ፣ የሚቀባ ሰው ያለበት ፕሮግራም ነው። ስለዚህ መንፈሳዊነትም ያለበት ይመስላል። እግዚአብሔር ከቀመር ያድነን። ይሄ ብቻ አይደለም። ቀጥሎ ያደረገው ነገር ምንድን ነው? በኢትዮጵያ ውስጥ power የሚባለውን ወይም ኃይል የሚባለውን ነገር የሚመራው መከላከያ ሚኒስቴር ነው። የጠቅላይ ሚኒስትር ትዕዛዝ የሚጠብቅ ቢሆንም ግን ኃይል የሚባለው ነገር ያለው ወታደራዊ ቦታ ላይ ነው እና ይሄ ሰው ምን አድርጓል? የእስራኤል መከላከያ ሚኒስቴር የሆነውን ወይም ኢታማዦር ሹም የሆነውን እንትናን ማነው ኢዮአብን አጠገቡ አስቀምጦታል። የእስራኤልን ውትድርና የሚመራውን ሰው፣ ወታደሮችን የሚያስቀምጥ፣ የሚያስነሳ፣ የሚያሰማራውን፣ ከንጉሥ ትእዛዝ ተቀብሎ የሚያስፈጽመውን ሰው አጠገቡ አድርጓል። ስለዚህ በአጭር ቃል በዚህ ስብሰባ መከላከያ ሚኒስቴር ያለበት፣ የሃይማኖት አባት ያለበት፣ ተራ ግለሰቦች ደግሞ የተጠሩ ሰዎች ያሉበት፣ ግብዣ ደግሞ ያለበት፣ መለከት ደግሞ የተነፋበት፣ ደግሞ መንፈሳዊ እንዲሆን ለእግዚአብሔር መስዋዕት ሁሉ ቀርቧል። እና በጣም የሚያሳዝነው ግን በዚህ ሁሉ ውስጥ ያልነበረው እግዚአብሔር ነው። እና አንድ ነገር ልንገራችሁ፣ እግዚአብሔር የሌለበት ነገር ሁሉ ይፈርሳል። ማንም ይገኝበት፣ ማንም መለከት ይንፋ፣ ማንም ይሰብሰብ፣ እግዚአብሔር ከሌለበት ይፈርሳል። እግዚአብሔር በእስራኤል ንግስና ላይ ማን እንደሚቀጥል ቅድም ፕሮፌሰር እየተናገሩ ነበር። የዳዊት ልጅ ሰለሞን በንግስና እንደሚቀጥል የተስፋ ቃል በነቢዩ ናታን በኩል መጥቷል። እግዚአብሔር ከወገብ የሚወጣው ሰለሞን ይነግሳል። አሜን። ቤቴን የሚሰራው እሱ ነው። የእግዚአብሔር ስራ ድሮም ዘንድሮም በምርጫ ሳይሆን በጥሪ ነው። ስለዚህ እግዚአብሔር ለእሱ የሆነውን ሰው already ለይቷል፣ ጠርቷል። ብላቴናም ቢሆን በእድሜ የሚበልጡት ወንድሞች በመካከል ቢኖሩም በሱ በኩል የኔ ቤት ስራ ይቀጥላል ብሎ እግዚአብሔር already መርጧል። ግን የእግዚአብሔርን ሐሳብ የሚቃወም ነገር ሁልጊዜ ይነሳል። የእግዚአብሔርን ፈቃድ የሚቃወም ነገር ሁልጊዜ ይነሳል። ግን አንድ ነገር እርግጠኛ ሆኜ እነግራችኋለሁ።
የእግዚአብሔር ሐሳብ ለዘለዓለም አይሸነፍም። አሜን፣ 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 አሜን። እስቲ የእግዚአብሔር ሐሳብ አይሸነፍም በሉ። በእኔ ሕይወት የእግዚአብሔር ሐሳብ አይሸነፍም በሉ። እስቲ በምድሪቱ ላይ የእግዚአብሔር ሐሳብ አይሸነፍም። የተስፋ ቃል ያለው ሰለሞን ደግሞ፣ ከእግዚአብሔር የተነገረለት ሰለሞን ደግሞ አጃቢ አልነበረውም። ዳዊት ጥቃት አድርጎባት ያለ ፈቃዷ ከባሏ ላይ ቀምቶ ያገባት ቤርሳቤህ የምትባል እናት ያለችው ምስኪን ልጅ ነው። ስለ ሰለሞን ወጥቶ የሚያወራ ሰው የለም፣ የሚናገር ሰው የለም፣ የሚከራከር ሰው የለም። እንደ አዶንያስ ስብሰባ መጥራት የሚችል አይደለም። መከላከያ ሚኒስቴርና ካህን ማሰለፍ የሚችል አይደለም። ግን አንድ ነገር ልንገራችሁ፣ ሰው ካጀበው እግዚአብሔር ያጀበው ይበልጣል። አሜን። ከሰለሞን ጋር እግዚአብሔር ነበር፣ ከአዶንያስ ጋር ሰው ነበር። በዘመናችሁ እግዚአብሔር አብሯችሁ ይሁን። ቀድሞ የሮጠ ሁሉ አያሸንፍም። ዘግይቶ ከእግዚአብሔር ጋር የተነሳ ያሸንፋል። በመጽሐፍ ቅዱስ ውስጥ እግዚአብሔር ፈጥኖ አያውቅም። በጣም ይገርመኛል። ብዙ የእግዚአብሔርን ቃል አጥንቻለሁ። እግዚአብሔር ሁል ጊዜ የሚመጣው መጨረሻ ነው። ምክንያቱም ዘግይቶ ተነስቶ ስለሚቀድም። በሕይወታችሁ ቀድሞ የሄደ ነገር ያለ ቢመስል፣ የተሰበሰበባችሁ ነገር ያለ ቢመስል፣ የእግዚአብሔር ሐሳብ የሚሸነፍ አይደለም። አሜን፣ አሜን፣ አሜን። እና በጣም የሚገርም ceremony ተደርጓል። ግን ከእግዚአብሔር ያልሆነ ስብሰባ፣ ከእግዚአብሔር ያልሆነ ጉባኤ፣ ከእግዚአብሔር ያልሆነ ምክር፣ ከእግዚአብሔር ያልሆነ ኮንፈረንስ፣ ግን ታላላቅ ሰዎች፣ ታዋቂ ሰዎች የተገኙበት ጉዳይ ነበረ። በጣም የሚገርመው ነገር ማርቲን ሉተር፣ የተሃድሶው ማርቲን ሉተር ማለት ነው፣ በ16ኛው ክፍለ ዘመን ወደ ቤተ ክርስቲያን ወደ እግዚአብሔር ቃል መመለስ አለባት ብሎ ሲነሳ ያመጣው ለውጥ በጣም ከባድ ነበር። ካህናት ሰዎችን ለኃጢአት የሚሆን ገንዘብ በማስከፈል ምሕረት ይገኛል የሚሉበት ዘመን ነበር። ሰዎችን ተንበርክከው በመሄድ የኃጢአት ይቅርታ ያገኛሉ ብለው የሚሰብኩበት ዘመን ነበር። ወንጌል ፈጽሞ ከምድር የጠፋበትና ጨለማ በዓለም ላይ የነገሰበት ዘመን ነበር። በዛ ዘመን ግን አንድ ስለ ራሱ መዳን የሚጠራጠርና የሚጨነቅ ሰው የእግዚአብሔር ቃል በርቶለት ተሐድሶ ይዞ ሲነሳ እሱን የሚቃወም በሙሉ ተነስቶ ነበር እና ሉተርን አንድ ሰው እንደዚህ ያለው አሉ፣ ዓለም ሁሉ በአንተ ላይ ተነስቷል አለው። ሉተር መልሶ ለዛ ሰው እንደዚህ ያለው፣ እኔና እግዚአብሔር በዓለም ላይ ተነስተናል። ከሉተር ጋር ብዙ ሰዎች አልነበሩም። እግዚአብሔር ስለነበረ ወንጌል እስከ ዛሬ ቀጥሏል። እግዚአብሔር አብሮት ያለ ይቀጥላል። እግዚአብሔር አብሮት ያለ ያሸንፋል። እግዚአብሔር አብሮት ያለ መንገዱ ይቀናል። እግዚአብሔር ያጅበን። አረ ልመርቃችሁ፣ አሜን በሉ። እግዚአብሔር ያጅበን። እግዚአብሔር አብሮን ይሁን። አሜን። ስለዚህ ይሄ ንግስና፣ ይሄ ሩጫ፣ ይሄ የተለያየ የተደረገ ceremony በሙሉ ሰማይ approve ያላደረገው ስብሰባ ስለነበረ ፈረሰ። ግርግር ነው እንጂ እውነት አይደለም። ስብሰባ ነው እንጂ የሚቀጥል አይደለም። እንግዲህ እኔ ማሳየት የፈለግኩት ነገር በዋናነት ይሄን አይደለም። ከታሪኩ ተነስተን ነው ክፍሉን ማየት ያለብን። ስብከት ርዕሱ መጀመሪያም ላይ መሀልም ላይ ሊነገር ይችላል ተብሎ ተምረናል። ርዕሴ ያለው ቁጥር 6 ላይ ነው። አባቱም ለምን እንዲህ ታደርጋለህ ብሎ ገስጾት አያውቅም ነበር። አዶንያስም እጅግ መልከ መልካምና የአቤሴሎም ታናሽ ወንድም ነበር ይላል። በሕይወታችን ውስጥ ስንኖር በዚህ ዓለም የሳይንስ ሰዎች የሚሉት ነገር አለ። እሱም ምንድን ነው? Cause እና effect የሚባል ነገር አለ። የትኛውም አይነት ውጤት ምክንያት አለው። አሞን ወደ ሐኪም ቤት ብንሄድ ሐኪሙ ለታመምንበት ነገር ምክንያቱ ምን እንደሆነ ይነግረናል። ምናልባት ጨው ማብዛት ከሆነ ይሄን ያመጣብህ ጨው ነው ይለናል። ዝም ብሎ አየር ላይ የሚመጣ ነገር የለም። የመጣበት ምክንያት አለ። ሰው መኪና እያሽከረከረ መንገድ ስቶ ቢገለበጥ ምናልባት ምክንያቱ ፍጥነት ሊሆን ይችላል። ሰው መንገድ ላይ እየሄደ ቢወድቅ ዝም ብሎ አይወድቅም። ምናልባት የወደቀው ተንሸራቶ ሊሆን ይችላል። ለየትኛውም ውጤት ምክንያት አለ። አዶንያስ እንደዚህ አይነት የተበላሸ ሰው እንዲሆን፣ አመፀኛ እንዲሆን፣ ያለ እግዚአብሔር ፈቃድ ሰዎችን እንዲሰበስብ፣ መንግስት እንዲገለብጥ፣ ሴራ እንዲያሴር፣ እንዲህ አይነት የህይወት አካሄድ እንዲኖረው ያደረገው ምክንያት ምን ነበር ነው? ምን ነበር? ብዙ ጊዜ በምድራችን ላይ በሚሆኑ ነገሮች፣ በቤተ ክርስቲያን ላይ በሚሆኑ ነገሮች፣ በቤተሰባችን ላይ በሚሆኑ ነገሮች ላይ ለምን ይሄ ሆነ ብለን ቆመን ከመጠየቅ ይልቅ ወደ እግዚአብሔር እናጉረመርማለን። ይሄ መሆን አልነበረበትም እንላለን። የተለያዩ ነገሮችን እንሰጣለን። በዚህ ስፍራ ላይ ለሆነው ነገር ምክንያቱ ዳዊት ነው። ዳዊት ነው። አዶንያስ አመፀኛ ሰው እንዲሆን፣ አዶንያስ መንግስት የሚገለብጥ ሰው እንዲሆን፣ አዶንያስ እግዚአብሔርን የማይፈራ ሰው እንዲሆን ምክንያቱ ራሱ ዳዊት እንደሆነ ጸሐፊው ይነግረናል። ይህንንም በምንድን ነው የሚያሳየን? ንጉሥ ዳዊትም ለምን እንደዚህ ታደርጋለህ ብሎ ገስጾት አያውቅም ነበር ይላል። የሚገርመው አልፎ አልፎ ይገስጸው ነበር ቢል እንኳን ጥሩ ነበር። ገስጾት አያውቅም ነበር ነው የሚለው። በጣም ከባድ ቃል ነው። ስለዚህ ጉዳይ ብቻ አይደለም ጸሐፊው የሚያወራው። ዳዊት ልጁን ሲያሳድግ፣ ልጁን ሲመራ፣ ለልጁ የሚያስፈልገውን ነገር ሲያደርግ ሊያበላው ይችላል፣ ሊያለብሰው ይችላል፣ ሊያጠጣው ይችላል፣ ሊያስተምረው ይችላል። ሕይወቱ ትክክል ባልሆነበት ሰዓት፣ አካሄዱ የተበላሸ በሆነበት ሰዓት፣ ከእግዚአብሔር ቃል ያፈነገጠ ነገር በሚታይበት ሰዓት ግን አዶንያስን ገስጾት አያውቅም ነበር። የእግዚአብሔር ቃል ነው የሚለው፣ ገስጾት አያውቅም ነበር። ነበር የሚለው ለምንድን ነው? በጣም የረጅም ጊዜ ስለሆነ ነው። ስለዚህ ያልተገሰጸ ደግሞ ውጤቱ ይሄ ነው። ያልተመከረ ሰው ደግሞ ፍሬው ይሄ ነው። Correct ያልተደረገ ሰው፣ ስርዓት እንዲይዝ ያልተነገረው ሰው፣ ያልተገሰጸ ሰው፣ ያልተመከረ ሰው የስራ ፍሬው፣ የህይወት ፍሬው፣ የአገልግሎት ፍሬው፣ በተቀመጠበት ወንበር የሚያደርገው ነገር በሙሉ negative ነው የሚሆነው። ለዛ ግን ተጠያቂው አሳዳጊው ነው። ዛሬ ጥቂት የምናገረው ነገር ያለመገሰጽ ውጤት በሚል ነው። ንጉሥ ዳዊት በመጽሐፍ ቅዱስ ውስጥ የእግዚአብሔር ቃል በጣም ጦረኛ እንደሆነ፣ በጣም የፍቅር ሰው፣ የይቅርታ ሰው እንደሆነ፣ በጣም የአምልኮ ሰው እንደሆነ፣ በጣም የጸሎት ሰው እንደሆነ የእግዚአብሔር ቃል ይነግረናል። ዳዊት ታውቃላችሁ፣ በአምልኮ የሚታማ ሰው አይደለም። ልብሱን እስኪያወልቅ ድረስ አንድ ንጉሥ ያንን ሊያደርግ አይችልም። ግን እግዚአብሔርን ከመውደዱ የተነሳ እርቃኑን እግዚአብሔርን የሚያመልክ ሰው ነው። ስለ ይቅርታ ብትጠይቁት ዳዊትን ነፍሱን ለመግደል ዕድሜ ዘመኑን በሙሉ የሚያሳድደውን ሳኦልን በእጁ እግዚአብሔር ጥሎለት አጠገቡ ያሉ ሰዎች እግዚአብሔር ጠላትን የምትበቀልበት ቀን አምጥቶልሃል ውጋው ሲሉት ወይ ቀኑ ደርሶ ይሞታል ወይ በጠላቶቹ እጅ ወድቆ ይሞታል እንጂ እግዚአብሔር በቀባው ላይ እጄን አላነሳም ብሎ የማይገል ሰው ነው። በጣም ብዙ የህይወት quality ዎች ያሉት ዳዊት። በዳዊት ህይወት ውስጥ መጽሐፍ ቅዱስን ሳጠና ደጋግሜ ያገኘሁት አንዱ ነገር ምንድን ነው ካላችሁ የዳዊት ችግር የመገሰጽ ችግር ነው። ዳዊት በብዙ ነገር የተሳካለት ቤቱ ውስጥ ግን ያልተሳካለት ሰው ነው። በልጆቹ ያልተሳካለት ሰው ነው። ወገኖች፣ እግዚአብሔር ከባረከ፣ እግዚአብሔር ካሳካ ስኬቱን ከቤታችን ይጀምር። አሜን አትሉ? አደባባይ ላይ የተሳካለት ሰው ከመሆናችን በፊት፣ በመስሪያ ቤት ስማችን ከመጠራቱ በፊት፣ በብዙ ቦታ የድል ሰው፣ መልካም ሰው፣ ትልቅ ሰው፣ የተማረ ሰው ከመባላችን በፊት ህይወት ሁል ጊዜ የሚጀምረው ቤታችን ነው። ነገሮች ሁል ጊዜ የሚወጡት ከጓዳ ነው። መሰረታችን ቤታችን ነው። መሰረታችን ጓዳችን ነው። መሰረታችን ትዳራችን ነው። ዳዊት በአደባባይ የተሳካለት፣ በአደባባይ ጀግና፣ በአደባባይ የአምልኮ ሰው፣ በአደባባይ እግዚአብሔርን የሚወድ፣ በቤቱ ግን fail ያደረገ ሰው። ይህን ደግሞ የምታዩት በአዶንያስ ህይወት ብቻ አይደለም። ፈጠን ፈጠን ብዬ ልንገራችሁ። መጀመሪያ አምኖን የሚባለው ልጅ፣ የዳዊት ልጅ፣ የገዛ እህቱን ትዕማርን ደፈረ። ሁለተኛ ሳሙኤል ምዕራፍ 13 ላይ ታምሜያለሁ ብሎ ተኛ። እህቴን ላክልኝ፣ ቂጣ እንድጋግርልኝ፣ ያማረኝን ነገር እንድበላ አለ። ዳዊት ላከለት። ቂጣ ጋግራ ልታበላው ስትሞክር በገዛ እህቱ ላይ በደል ፈጸመ፣ ኃጢአት ፈጸመ፣ ነውር ፈጸመ። አፍራ ተዋርዳ አልቅሳ ከዛ ቤት ወጣችና ወደ ንጉሥ መጣች። በጣም የሚገርመኝ ዳዊት ይህንን ሰማ ይልና መጽሐፍ ቅዱስ ሁለተኛ ሳሙኤል ምዕራፍ 13 ዳዊትም ተቆጣ ይላል የእግዚአብሔር ቃል። ከዛስ አለቀ። የንጉሥ ልጅ እህቱን ደፈረ። የንጉሥ ልጅ ቤተ መንግስቱን አሰደበ። የንጉሥ ልጅ ለእስራኤል ውርደት አመጣ ሲባል ስሜት ስላለው እንደ ማንኛውም ሰው ተቆጣ። ያደረገው ግን ምንም ነገር አልነበረም። በአምኖን ላይ ምንም አይነት እርምጃ አልወሰደም። መከረው አይልም የእግዚአብሔር ቃል፣ ገሰጸው አይልም የእግዚአብሔር ቃል፣ ከሆነ ነገር ላይ አባረረው አይልም የእግዚአብሔር ቃል። ትዕማርንም አምኖንንም አቅፎ ቀጠለ።
አቃፊ ነው ዳዊት። ከዚህ ቀጥሎ ደግሞ አቤሴሎም የሚባለው ልጁ በትዕማር መደፈር ምክንያት ስለተበሳጨ አምኖንም መግደል ይፈልግ ነበር። ስለዚህ ይህም የልቡን ፈጽሞ ወደ ጌሹር ከሄደ በኋላ ከ2 ዓመት በኋላ ንጉሥ ናፍቆኛልና መመለስ አለብኝ ብሎ በኢዮአብ አማካኝነት ጠየቀ። ዳዊት እንዳልኳችሁ የይቅርታ ሰው ነው። ይቅር የማለት ችግር የለበትም። አቤሴሎምን ና ብሎ ወደ ቤተ መንግስት አስገባው። አብሮት በላ፣ ጠጣ፣ አቀፈው፣ ሳመው ይላል እግዚአብሔር ቃል። የሚገርመው ምዕራፍ 14 መጨረሻ ላይ ሳመው ይልና ምዕራፍ 15 ቁጥር 1 ላይ እንዲህ የሚል ቃል ታገኛላችሁ። አቤሴሎምም ይላል የእግዚአብሔር ቃል፣ አቤሴሎምም እንደ ልማዱ ይላል የእግዚአብሔር ቃል፣ እንደ ልማዱ በከተማይቱ በር ቆሞ ወደ ንጉሱ ፍርድ ለማስፈረድ የሚመጡ ሰዎችን እያገኘ እንደዚህ ይላቸው ነበር ይላል። ምን ይላቸዋል? ምን ነበር ጉዳይህ ወዳጄ? የተቀቡ ሰዎች አሉ። በ approach በአይናቸው የሚያሳምኑ ሰዎች አሉ። ተናግረው የሚያሳምኑ ሰዎች አሉ። Inner ኣቸው ግን፣ ውስጣቸው ግን አመፅ፣ ክፋት የሆነ። እግዚአብሔር አይናችን ያብራው፣ ያብራው፣ ያብራው። የጌታን መንገድ የሚያሳዩአችሁ የተባረኩ ሰዎች እያለች ያቺ የሟርት መንፈስ ያለባት ሴት፣ word ኡ ደስ ይላል፣ ቃሉ ደስ ይላል፣ የሚያወራው ግን አጋንንት ነው። አንዳንዴ ሰው እያወራን እየመሰለን የሚያወራን አጋንንት ሊሆን ይችላል። እግዚአብሔር አይናችንን ያብራው። የቤተ ክርስቲያን አይን ይብራ። የመሪዎች አይን ይብራ። አሜን አሜን። እና እስራኤላውያን አቤሴሎም በምን መንፈስ እንደመጣ አላወቁም። ልክ እንደራራ እንዳዘነ ሰው የሚያገኘውን ሰው ጉዳይ ምንድን ነው? ጉዳዬ የመሬት ችግር ነበረብኝ። ስለዚህ ንጉሱ እንዲፈርድልኝ ከዚህ ከተማ አቋርጬ መጥቻለሁ። እና አቤሴሎም እንዳልኳችሁ በንግግር ጎበዝ ነው። እንደዚህ ይላል፣ ጉዳይህማ ትክክል ነው፣ መሬቱማ የሚገባው ላንተ ነው። ግን አንድ ችግር አለ በእስራኤል ይላል። ምንድን ነው ያ ችግር? ንጉሥ የለም። ንጉሥ አለ የለም? አንዳንዴ እያለን እኮ እንደሌለን የሚያወሩ ሰዎች አሉ። ኧረ አሜን በሉ፣ አለው በሉ እስቲ። ንጉሥ የለም አለ። ስለ የትኛው ንጉሥ ነው የምታወሩት? ይሄ የሸመገለው፣ ያረጀው ይሄ? እኔ ለዚህ ትውልድ እቆጫለሁ። ምን አለ እድሉን ባገኘው። የምን መመላለስ ነው? በመጀመሪያው ቀን እፈርድላችሁ ነበር። የምን ደጅ መጥናት ነው? የምን ዳኛ መቅጠር ነው? አሳርፋችሁ ነበር። ፍትህን ለእስራኤል አመጣ ነበር እያለ ሰዎችን ያናግር ነበር። የሚገርመው ከዳዊት በፊት ሰዎቹን የሚያገኛቸው አቤሴሎም ነው። አቤሴሎም አናግሯቸው ከጨረሰ በኋላ ነው ዳዊት ጋር የሚገቡት። እነዚህ ሰዎች ዳዊትን ከሰሙ በኋላ ምናልባት ዳዊት ይሄን ነገር የማየው የዛሬ ሳምንት ነው ካለ እያነጻጸሩ ነው የሚሄዱት። አቤሴሎም ምን ብሏቸዋል? እኔ ብነግስ፣ እኔ ብይዘው መድረኩን፣ እኔ ብሆን ኖሮ መሪ፣ እኔ ብሆን ኖሮ እዚህ ጋር የተቀመጥኩት የሚለውን ነገር ረጭቶባቸዋል። ዳዊት ይሄንን ጉዳይ አልሰማም እንዳትሉ፣ አቤሴሎም ይሄንን ስራ በከተማይቱ በር ቆሞ የሰራው ለ4 ዓመት ነው። Brother፣ ለ4 ዓመት አንድ ሰው የከተማን ሕዝብ በሙሉ አናግሮ እስኪጨርስ መንግስት አይደለም ማንም ይሰማል። ማንም ይሰማል። መንግስት ነው፣ የደህንነት ሰዎች አሉት፣ ዳዊት ሊነግሩት ይችላሉ። እራሳቸው ለማስፈረድ የሚመጡ ሰዎች ንጉሥ ሆይ፣ አንተ በወንበር ላይ ተቀምጠህ አንተ የወለድከው ልጅ መንገድ ላይ እያገኘ እኔ ንጉሥ ብሆን ኖሮ የተሻለ ይሆን ነበር፣ የተሻለ መራ ነበር፣ ፍትህ እሰጥ ነበር ብሎናል ብሎ የሚናገር ሰው አይጠፋም። ለ4 ዓመት አቤሴሎም ይሄንን ሲያደርግ ዳዊት ገስጾት አያውቅም ነበር። አንድም ቀን ጠርቶ ለምን እንዲህ ታደርጋለህ? አካሄድህ ትክክል አይደለም፣ ስርዓት ያዝ አላለውም። እግዚአብሔር በሰጣችሁ ቢሮ ሳያንኳኩ የሚገቡ ሰዎች ካሉ ስህተት ነው። ማንኳኳት ላይ ካልገሰጻችሁ በሚቀጥለው ወንበራችሁ ላይ ተቀምጠው ይጠብቋችኋል። ወንበር ላይ ተቀምጦ ያልገሰጻችሁት ሰው ካለ በሚቀጥለው አጀንዳችሁን ይከፍታል። ከዛስ በኋላ ይገለብጠናል። 4 ዓመት ሙሉ ይሄን ሲሰራ ዳዊት ጸጥ። አቤሴሎም ከ4 ዓመት በኋላ ምን አደረገ? በጌሹር እያለሁ ለእግዚአብሔር ስለት ተስያለሁ። ምን ብዬ? እግዚአብሔር ወደ ንጉሥ ቤት ከመለሰኝ፣ የአባቴን ፊት ካየው፣ ምሕረት ካደረገልኝ መስዋዕት እሰዋለሁ ብዬ ለእግዚአብሔር ተስያለሁ እና ወደ ጌሹር ሄጄ ከንጉሥ ልጆች ጋር እግዚአብሔርን እንዳከብረው ፍቀድልኝ። ዳዊት ከባጀት ጋር ላከው። እሱ ግን እግዚአብሔርን ለማክበር ሳይሆን የሚሄደው አቤሴሎም ነግሷል ብሎ መለከት ለማስነፋት። ምክንያቱም የ4 ዓመት ቅስቀሳው ውጤት ሊያሳይ ነው። 4 ዓመት ሲያወራ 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 ኖሯል። የእግዚአብሔር ቃል ምን ይላል? አቤሴሎም የእስራኤልን ሰዎች ልብ ሰረቀ ይላል። ሰረቀ። በጣም ነው የገረመኝ ይህን ክፍል ሳየው። ለካ ሞባይል ብቻ አይደለም የሚሰረቀው፣ መኪና ብቻ አይደለም የሚሰረቀው። ከሌቦች እግዚአብሔር ያድነን። ስንት ቤተ ክርስቲያን የደከመችባቸው ተሰርቀዋል። ነገ በዚህ መድረክ ይቆማሉ የተባሉ፣ ነገ የእግዚአብሔርን አጀንዳ ያስቀጥላሉ የተባሉ፣ እንደ አቤሴሎም አውርተው በሚያስከትሉ ተሰርቀዋል። ሌቦቹ የሚገስጻቸው ስላልነበረ አሁንም እየሰረቁ እየቀጠሉ ነው። አቤሴሎም መለከቱን አስነፋ። የንጉሥ ልጆች ባሉበት ምን ተባለ? አቤሴሎም ነግሷል ተባለ። ከዛ በኋላ አንድ መልእክተኛ መጥቶ ለዳዊት ምን አለው? ዳዊት ያለው አቤት ሲለው ልጅህ አቤሴሎም ነግሷል ተብሎ መለከት እየተነፋ ነው፣ መስዋዕት ተሰውቷል ሲባል ዳዊት ምን አለ? አቤሴሎም ከመጣ ለማናችንም ምሕረት አያደርግም፣ ፍጠኑና ከሽማግሌዎች ጋር ከእኔ ጋር ያላችሁ ሆናችሁ ቤተ መንግስቱን ለቀን እንውጣ አለ። ዳዊት ቤተ መንግስቱን ለቆ ወጥቶ የደብረ ዘይትን ተራራ በባዶ እግሩ እየወጣ እያለቀሰ በእግዚአብሔር ፊት ተሰብሮ እነዛ ሁሉ ሽማግሌዎች የከበሩ ሰዎች እግዚአብሔር የሰጣቸውን ስፍራ ለቀው ሄዱ። ለምን? በአንድ ያልተገሰጸ ሰው። ያልተገሰጸ ነገር አድጎ አድጎ ይገለብጠናል። ያልተገሰጸ ነገር አድጎ አድጎ አገር ያፈርሳል። ያልተገሰጸ ነገር አድጎ አድጎ ቤተ ክርስቲያን ያፈርሳል። ስለዚህ አምኖንን አልገሰጸም፣ አቤሴሎምን አልገሰጸም። ቀጥሎ ደግሞ አዶንያስ ፈረስ እያሰለፈ እግረኛ እያስወጣ እያስገባ እሱ በተቀመጠበት ወንበር ላይ እያለ ንግስና ሲለማመድ የእግዚአብሔር ቃል ምን ይላል? ንጉሱ ለምን እንዲያ ታደርጋለህ ብሎ ገስጾት አያውቅም ነበር ይላል። አያውቅም ነበር። አይገስጽም፣ ሐዘን ያመጡበታል። አይገስጽም፣ ዙፋኑን ያስለቅቁታል። አይገስጽም፣ ከተማውን ያውካሉ። እግዚአብሔር responsibility ውን የሰጠው ለማን ነው? ለዳዊት። ለወለዳቸው ልጆች ኃላፊነት አለበት። ለሚመራው ሕዝብ ኃላፊነት አለበት። ስርዓት ያልያዘን ነገር ስርዓት ማስያዝ ነበረበት። ገስጾት አያውቅም ነበር። ስለዚህ ተነስተው የፈለጉትን ያደርጋሉ ማለት ነው። ዛሬ ቤተ ክርስቲያን በብዙ ነገር ትሰቃያለች። ሀገር በብዙ ነገር ይሰቃያል። የወለዱ ወላጆች በወለዷቸው ልጆች ይሰቃያሉ። አንድ ያጋንንት ስናረገው ጌታ የተመሰገነ ይሁን አይከፈልበት፣ ጉሮሯችን እስኪበጠስ ብንገስጽ በአየር ላይ ያለ የሚሽከረከር ነፍሰ ገዳይ ያደረገ ትውልዱን በጥባጭ ያደረገ ትውልዱን በእውነት የኢትዮጵያ ቤተ ክርስቲያን መገሰጽ ነው ወይ ያነሳት? ማለቴ መገሰጽ ስላችሁ አጋንንት፣ ምክንያቱም ይሄ common ስለሆነ ነው የምነግራችሁ። ቤተ ክርስቲያን ውስጥ ጸሎት ሲጸለይ እግዚአብሔርን እናመሰግናለን በለሆሳስ ነው። ንስሐ እንገባለን፣ እሱ በ silent ነው። እንዘምራለን፣ ምንም አይልም። እስቲ ፕሮግራም መሪው አጋንንት እንቃወማለን ይበል። የተኛ ሁሉ እኮ ነው የሚነቃው። ምንድን ነው እንዲህ አይነት የአጋንንት ፍቅር? እግዚአብሔር ሲባል ከመቀመጫው ያልተነሳ ሰው ዘንዶ ሲባል የሚያስነሳን እግዚአብሔር ሲባል ይሁን። አሜን በሉ እስቲ። ብዙ ገስጸናል። ሰይጣን ብለን እኔ ሰይጣን የሚወስደው ድርሻ የለም እያልኳችሁ አይደለም። ለአመፅ የሰይጣን እጅ የለም እያልኳችሁ አይደለም። ለክፋት የሰይጣን እጅ የለም እያልኳችሁ አይደለም። ምድር ላይ ለሚሆነው፣ ቤተ ክርስቲያን ላይ ለሚሆነው፣ በቤተሰባችን ለሚሆነው ነገር ሰይጣን የሚሰራው ስራ የለም እያልኳችሁ አይደለም። ግን ቴዎሎጂያችን በሙሉ አጋንንት ላይ የተሰራው ለምንድን ነው? እኔ እየመከርኩ ነው ወይ? እኔ እየገሰጽኩ ነው ወይ? የእግዚአብሔር ቃል እኮ ምከር ይላል፣ ገስጽ ይላል፣ መልስ ይላል፣ አስጠንቅቅ ይላል።
ይህን የሚያደርግ መሪ አለን ወይ? ይህን የሚያደርጉ አገልጋዮች አሉን ወይ? በስኳር ሰባኪዎች መንፈሳዊ ስኳር እየተያዝን ነው። አሁን አሁን ቤተ ክርስቲያን ውስጥ የሚሰብከው ሰውዬ ይቀያየራል እንጂ መልእክት አይቀያየርም። አሁንም ትጥሳለህ፣ በሚቀጥለውም ሳምንት ትጥሳለህ፣ በሚቀጥለውም ሳምንት ትጥሳለህ። እግዚአብሔር ደግሞ እንድትጥሱ ተመለሱ ነው የሚለው። እግዚአብሔር የመርህ አምላክ ነው። በሚፈልገን ቦታ ሳንገኝ አስረሽ ምቺው ብንመታ የሚሆን ነገር የለም። መጽሐፍ ቅዱስ እንዲህ ይላል፣ አቤቱ መልሰን ወደ አንተም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ። መታደሱን የሚያመጣው መመለሴ ነው። አለመመለስ የሚጮህ ጩኸት የሚያመጣው ነገር የለም፣ የለም፣ የለም። ስለዚህ ቤተ ክርስቲያን የሚገስጹ በማጣት ድርቀት ውስጥ ናት። ዛሬ የሚቆጣ ሰው ቤተ ክርስቲያን ውስጥ አለ ወይ? No የሚል word የሚናገር ሰው አለ ወይ? የተናገርከው ትክክል አይደለም፣ የወሰንከው ትክክል አይደለም፣ የታየህበት ቦታ ትክክል አይደለም የሚል ሰው አለ ወይ? የለም፣ የለም። Generalize ማድረግ ባይቻልም በአብዛኛው አገልጋይ ነኝ። ብዙ ነገሮችን እመለከታለሁ፣ ብዙ ቦታ እንቀሳቀሳለሁ። በእኔ observation በጣም ተግሳጽ ቤተ ክርስቲያን ውስጥ ጠፍቷል። አንዳንዶች የሚመክር ካለ የሚገስጽ ካለ የድሮ ሰው ነው ይላሉ። የድሮ ሰው ነው። አሁን ያለነው 21ኛው ክፍለ ዘመን ነው። መገሰጽ አይደለም ሰው ኮስተር ብለህ አትይ። ገና ስትወጣ 32ቱን አሳያቸው። ቤተ ክርስቲያን እኮ ከ20 ዓመት በፊት እንዲህ አልነበረች። የሚሰሙ ሰዎች ነበራት። አንድ ሰው ሳያገባ አንድ ሴት ይዞ ሲዞር ከታየ አለቀ። ትጠራለህ፣ ትጠራለህ። ምንድን ነው ይሄ አካሄድ ትባላለህ፣ ትባላለህ። ንግግርህ ትክክል ካልሆነ ትነገራለህ። በጣም የሚያቀኑ ሰዎች አሉ፣ የሚገስጹ ሰዎች አሉ። ስርዓት የግድ ነው። በትክክል መሄድ የግድ ነው። ወደ 21ኛው ክፍለ ዘመን እንድናድግ ሳይሆን እግዚአብሔር የጠራን ወደዚህ እንድናድግ ጠርቶናል። የሚስማማ አሜን ይበል። ተኮሳትሬባችሁ ከሆነ ምንም ማድረግ አልችልም። ምንም ማድረግ አልችልም። ፓስተር ቅድም ስለ እውነት እየተናገረ ነበር። ሚዲያው በአረፋ ተሞልቷል። ሚዲያው በገለባ ተሞልቷል። ሚዲያው በተበላሸ ነገር ተሞልቷል። ስለዚህ ገዳም ሰርተን እንቀመጥ፣ ደጅ ዘግተን እንቀመጥ አይደለም፣ እውነቱን ይዘን እንወጣለን። አሜን በሏ። እግዚአብሔር በልዩነት ቤተ ክርስቲያንን ይገልጣል። የእግዚአብሔርን እውነት የሚናገሩ በኢየሱስ ስም ይነሳሉ፣ ይነሳሉ። ቤተ ክርስቲያን እንዲህ ልትቀጥል አይገባም። ሀገር እንዲህ ሊቀጥል አይገባም። የቤተሰብ ሕይወት እንዲህ ሊቀጥል አይገባም፣ አይገባም። ስለዚህ ዳዊት ያለመገሰጹ ውጤት ምን ነበር ከተባለ ልጆቹ በሙሉ መንግስት ገልባጭ፣ ዘምረው ጀምረው ዘፍነው የሚጨርሱ ልጆች ማሳደግ የለብንም። እንደ ዴማስ ዋጋ ከፍሎ በማገልገል ጀምረው ተሰሎንቄ ሲደርሱ ዓለምን ወደው የሚሄዱ አገልጋዮች ማፍራት የለብንም። ፍጻሜው ያማረ ትውልድ ያስፈልገናል። ለፍሬ የሚበቃ ልጅ ያስፈልገናል። ቤተ ክርስቲያን የሚተኩ አገልጋዮች ያስፈልጓታል። አሜን፣ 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 አሜን። ይሄ እንዲሆን ግን ምን ያስፈልጋል? የሚገስጽ ሰው ያስፈልጋል፣ ያስፈልጋል። ለምንድን ነው የምንገስጸው? አንድ ሰው ሲናገር የትኛውም ነገር ሲደረግ ለምን ተብሎ መጠየቅ አለበት ብለዋል። እውነት ነው። ለምን church እንመጣለን? ለምን እንዘምራለን? ለምን ጌታን እንከተላለን? ለምን እናገለግላለን? ለምን የሆነ ነገር እናደርጋለን? ለምን እንገስጻለን? መጽሐፍ ቅዱሳችን የእውነተኛ ፍቅር መገለጫው ተግሳጽ ነው ነው የሚለው። ሰው እንደሚወዳችሁ ማወቅ ከፈለጋችሁ ይገስጻችኋል ወይ? አገልጋይ እንደሚወዳችሁ ማወቅ ከፈለጋችሁ ይገስጻችኋል ወይ?
መሪዎች እንደሚወዱን ማረጋገጥ ከፈለግን ይገስጹናል ወይ? እግዚአብሔር ቃል በምሳሌ ምዕራፍ 3 ቁጥር 12 እንደዚህ ይላል፣ እግዚአብሔር የሚወደውን ይገስጻልና አባት የሚወደውን ልጁን እንደሚገስጽ ይላል መጽሐፍ ቅዱስ። እንደሚገስጽ። ፍቅር መገለጫው ሰው ሲጠፋ ማየት አይደለም። ፍቅር መገለጫው ሰውን ያለ ጭድ በጭቃ መምረግ አይደለም። አንድ ሰው እንደዚህ ያለኝ፣ ስለ ቅንነቱ እግዚአብሔር ይባርከው። ሳምንቱን ሙሉ ከሰው ጋር ስጣላ ነው የሰነበትኩት አለ። ወዳጄ ነው። እና ቤተ ክርስቲያን የመጣሁት እግዚአብሔርን በመፍራት፣ ጌታ ኃጢአቴን ነግሮኝ ምሕረት አድርጌልሃለሁ ብሎኝ እውነተኛ እንቅልፍ ለመተኛት ነው የመጣሁት አለ ወደ ቤተ ክርስቲያን። የሚገርመው ግን ቤተ ክርስቲያን ውስጥ ሶስት ሰዎች እጅ እየጫኑ ቅኑ ልጄ፣ ደጉ ልጄ፣ እኔ በውስጤ ኧረ ቅንቅን ነኝ። እስቲ ተጋጭቶባችሁ የሚያውቅ? ተሳድበን መተን church ያገኘን ሰው ምን ይለናል? ከአንደበቱ ምንም ነገር የማይወጣ ሲለን እውነቱን አይደለም መቀበል የምንፈልገው፣ ሰውየው ያለውን አሜን። በፍጹም አይደለም። የምትድነው በእውነት ነው። እውነት ነው የሚያድነው። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። እግዚአብሔር ለሕዝቅኤል ምን አለው? ይህ ሕዝብ አለ ስለ ነቢያት ሲናገር ያለ ጭድ በጭቃ ይመርጓቸዋል አለ። ቤት ያለ ጭድ በጭቃ ከተመረገ ምንድን ነው የሚሆነው? ይመረጋል፣ ችግር የለውም። እስቲ አንድ ሰዓት ቆይታችሁ ኑ፣ ፈርሷል። ብዙ ጊዜ ሞቆን ወጥተናል፣ ተደስተን ወጥተናል፣ ተርገብግበን ወጥተናል። የቀጠለ ነገር የለም። ለምን ቢባል ጭድ የለበትም፣ እውነት የለበትም። የመረረ እውነት ያድናል። የመረረ እውነት እግዚአብሔር ቤት ያስቀጥላል። የመረረ እውነት መንግሥተ ሰማያት ያደርሳል። ፍቅር ምንድን ነው ካላችሁ እውነትን መናገር ነው። ፍቅር ምንድን ነው ካላችሁ መገሰጽ ነው። እግዚአብሔር የሚወደው ምን ያደርጋል? ይገስጻል። ራእይ ምዕራፍ 3 ቁጥር 19 ጌታ የሎዶቅያን ቤተ ክርስቲያን በራድ ወይም ትኩስ እንዳይደለህ አውቃለሁ፣ ለብ ብለሃል፣ ስለዚህ ከአፌ ልተፋህ ነው አለ ጌታ። ከአፌ ልተፋህ ነው፣ የመጨረሻ ሰዓት ላይ ደርሰሃል አለው ጌታ። ግን ይሄ ንግግር ከብዷቸው ስለነበረ ይሄ ንግግር ቁጣ ሳይሆን ፍቅር እንደሆነ ጌታ ተናገረ። ምን አለ? እኔ የምወዳቸውን እገስጻለሁ እቀጣለሁም አለ። መጽሐፍ ቅዱስ እግዚአብሔር ሊገላቸው ወዷልና የኤሊን ልጆች ዝም አለ ይላል። አጠገባችሁ ያለውን ሰው ፓስተር እንዳለው ርቀታችሁን ጠብቀው እግዚአብሔር ይቆጣህ በሉት። በሕይወት ትኖራለህ። መውደድ መገለጫው ይሄ ነው። እግዚአብሔር የእውነት የማይናገረን ከሆነ፣ መሪዎች የእውነት የማይናገሩን ከሆነ፣ አገልጋዮች የእውነት የማይናገሩን ከሆነ ፍቅር በመካከላችን የለም። ሽንገላ ሕይወት አይደለም። ሽንገላ እግዚአብሔር ቤት አያቆይም። በጣም ለሰዎች ወይም ለሚመራው ሕዝብ ፍቅር ካሉት ሰዎች ውስጥ አንዱ በመጽሐፍ ቅዱስ ነህሚያ ነው። ነህሚያ ብዙ ጊዜ ለ leadership አስተምሮ ምሳሌ የሚደረግ፣ ቅጥሩን በ52 ቀን ውስጥ ፈጥኖ በመስራት፣ በመጸለይ፣ የሸክም ሰው በመሆን፣ ሰዎችን በማስተባበር ብዙ አይነት quality ያለው ሰው ነው። በጣም የሚገርመኝ ግን ከነህሚያ ሕይወት ውስጥ አንዱ quality ምንድን ነው ካላችሁ እንደ መሪ የሚገስጽ መሪ ነበረ። የሚገስጻቸው ደግሞ ለምንድን ነው ካላችሁ ስለሚወዳቸው። ነህሚያ ምዕራፍ 13ን ስትመለከቱ በዚህ ምዕራፍ ብቻ ነህሚያ ህዝቡን ሶስት ጊዜ ገስጿል። ቅጥሩን ሰርቶ ከጨረሰ በኋላ፣ ለእስራኤል ጊዜያዊ መሪዎች ከሾመ በኋላ፣ የእግዚአብሔርን ቤት ከከፈተ በኋላ፣ ካህናትን ወደ እግዚአብሔር ቤት አገልግሎት ከመለሰ በኋላ እሱ ከባቢሎን ስለመጣ ወደ ስራው ተመልሶ ሄደ። ስራውን ሲሰራ ከኖረ ከኖረ በኋላ የሰራሁት ነገር የገነባሁት ነገር ባለበት እየቀጠለ ነው ወይስ ፈርሷል? ተሃድሶ sustain አድርጓል? ምንድን ነው ያለበት ሁኔታ ብሎ ለማረጋገጥ ወደ ኢየሩሳሌም ሲመጣ ያ የደከመበት ነገር በሙሉ ተመልሶ ተበላሽቷል። የመጀመሪያ ያገኘው ነገር ምንድን ነው ካላችሁ ኤልያሴብ የሚባል በእግዚአብሔር ቤት የሚያገለግል ሰው ጦቢያ የሚባለውን ሰው ወደ እግዚአብሔር ቤት አደባባይ አስገብቶ መኖሪያ ቤት ሰጥቶታል። ጦቢያ ደግሞ ማን ነው ካላችሁ በመጽሐፉ ላይ ስታነቡ ምዕራፍ 4 ላይ ነህሚያ 4 ወር ጾሞ ጸልዮ ከእግዚአብሔር ምሪት ተቀብሎ የእግዚአብሔርን ቤት ስራ ለመስራት ወደ ኢየሩሳሌም መጥቶ ልክ ስራውን ሲጀምር ፊት ለፊቱ መጥቶ የተቃወመው ሰው ነው። አይሰራም ቅጥሩ ያለ ሰው ነው። የእግዚአብሔር ቤት ለምን ይሰራል?
ነህምያን discourage ያደረገ ሰው ነው። አይሰራም ማለት ተሰራ። ቅድም እንደተባለው ይሰራል። አሜን አትሉም እንዴ? እስቲ ይሰራል በሉ። አዎ፣ ተቃዋሚም ባለበት ይሰራል። እግዚአብሔር ይመስገን። የሚቃወሙ እነ ጦቢያ፣ እነ ሰንባላጥ፣ እነ ጌሳም የእግዚአብሔር ቤት ቅጥሩ አይሰራም ብለው ይቃወሙ ነበር። ግን የእግዚአብሔር ቅጥር በ52 ቀን ውስጥ ቆመ። ከተቃወሙ ሰዎች ውስጥ አንዱ ይሄ ጦቢያ የሚባል ሰው ነው። መቃወም ብቻ አይደለም። ነህምያ ቅጥሩን ሰርቶ ከጨረሰ በኋላ በነህምያ ላይ እንዲህ ብሎ አሾፈ። ይሄ የተሰራው ቅጥር ጠንካራ አይደለም። መቼ ሰይጣን አያቆምም፣ አያቆምም። አትሰሩም ይላችኋል፣ ትሰራላችሁ። ከሰራችሁ በኋላ ደግሞ ሌላ ነገር አለው። ይሄ ቅጥር ቀበሮ ቢዘልበት ይፈርሳል፣ አይፈርስም። ሰይጣን ያወራል እንጂ የእግዚአብሔር ነገር ይቀጥላል። አሜን እንድትሉ እፈልጋለሁ። እኔ አንዳንዱ የምናገረው ነገር ከፊቱ የሰራዊት ጌታ እግዚአብሔር የሚል የሌለበት ትንቢት ነው። እግዚአብሔር በእናንተ የሰራው አይፈርስም። እስቲ በደንብ አሜን በሉ። ነግሯችሁ የጀመራችሁት ይቀጥላል። ነግሯችሁት የገነባችሁት ይጸናል። ከተሰራ በኋላ ደግሞ ቀበሮ ቢሄድበት፣ እርግብ መጥቶ ቢቀመጥበት ይፈርሳል። አልፈረሰም። የሚገርመው ግን ነህምያ ከሄደ በኋላ ኤልያስ የሚባል ሰው፣ በእግዚአብሔር ቤት የሚያገለግል ሰው፣ ትናንት የእግዚአብሔር ቤት እንዳይሰራ የተቃወመውን፣ ትናንት በተሰራው ቅጥር ላይ ያላገጠውን ሰውዬ አምጥቶ በእግዚአብሔር ቤት መኖሪያ ቤት ሰጠው። ሲጀመር አይኖርም እኮ እዛ ውስጥ መቅደስ አይኖርም። ከካህናት ውጭ ለማንም የተፈቀደ አይደለም። ግን የሚገስጽ የለማ። የሚገስጽ በሌለበት ምንም ይደረጋል፣ ምንም ይደረጋል። ሃይ ባይ በሌለበት ምንም ይደረጋል። ነህምያ ግን ልክ ሲመጣ ይሄን ሰው አገኘው። የት? በእግዚአብሔር ቤት ውስጥ ጤፉን ምናምን አስፈጭቶ እዛው እየጋገረ እየበላ ፍራሽ ላይ እየተኛ እየተነሳ ተቆጣው አለ ነህምያ። እግዚአብሔር ቅዱስ ቁጣ ይስጠን። አሜን አላላችሁም? ተቆጣው። በእውነተኛ የእግዚአብሔር ቅናት የሚያገለግሉ ሰዎች ይቆጣሉ። ትክክለኛ ባልሆነ ነገር ይበሳጫሉ። ልክ እንደ ኢየሱስ በመቅደሱ ሲሸጥ ሲለወጥ፣ የጸሎት ቤት ገንዘብ ማዘርዘሪያ exchange ስፍራ ሆኖ ሲያገኘው ኢየሱስ እንደተቆጣው ነህምያ ተቆጣው። ምን አረኩ? የሚለብሰውን ልብስ በሙሉ ያስገባውን ዕቃ በሙሉ አውጥቼ መንገድ ላይ ጣልኩ አለ። ከእግዚአብሔር ቤት አስወጣሁት። ይሄ መቅደስ የእግዚአብሔር ነው። ይሄ መቅደስ የአገልግሎት ስፍራ ነው። ማንም አይተኛበትም። አስወጣ። ቀጠለና ወደ ከተማይቱ ውስጥ ሲገባ በሰንበት ወይን የሚረግጡ፣ በሰንበት አህያቸውን የሚጭኑ፣ በሰንበት ከአጎራባች አገሮች ዕቃ የሚሸጡና የሚያስገቡ ሰዎችን አገኘ። ነህምያ አሁንም ምን አለ? ተቆጣው። ምክንያቱም ከምርኮ ከተመለሱ ገና አጭር ጊዜ ነው። ተማርከው የሄዱበት ምክንያት ምንድን ነው? ሰንበትን አለማክበር ነው። እግዚአብሔር ምን አለ? ጣዖት ስላመለካችሁ፣ ሰንበትን ስላልጠበቃችሁ በባቢሎን ንጉሥ አስማርካችኋለሁ ብሎ 70 ዓመት ሄደው ታሽተዋል። የተጎዱበት ኃጢአት ነው። የፈረሱበት ኃጢአት ነው። ተመልሰው ያን ኃጢአት እያደረጉ አገኛቸው። ለምን እንደገና እንድንማረክ እስራኤል እንድትፈርስ ትፈልጋላችሁ ወይ? ስለዚህ እንዲህ ያደረግኩ አለ። በሰንበት ዋዜማ የእስራኤል በሮች እንዲዘጉ ትእዛዝ ሰጠሁ አለ። አሜን አሜን በሉ እስቲ። ኧረ አሜን፣ ኧረ አሜን። ኮስተር ያሉትን ያምጣልን። አሜን በል እባክህ። ሃሌሉያ። ሕይወት የሚገኝበትን ትምህርት የሚናገሩ እግዚአብሔር ያስነሳልን። ይኸውላችሁ አገልግሎት ረጅም ዓመት ማገልገል አይደለም። ኢየሱስ ነው በምድር ላይ አጭር አገለገለ ከሚባሉ ሰዎች ውስጥ አንዱ ነው። 3 ዓመት ነው ያገለገለ። 30 ዓመቱ ላይ ተነሳ፣ 33 ዓመቱ ላይ ሞተ። በ3 ዓመት ግን ምድርን የነቀነቀ፣ ትውልድን ያስነሳ፣ ተተኪን ያፈራ፣ እሱን የሚመስሉ የተካ አገልግሎት ነው ያገለገለው። ብዙ በመቆየት በመክረም አይደለም። አጭርም ብትሆን እውነተኛዋን ወንጌል ሰብከን፣ አጭርም ብትሆን በመንፈስ ቅዱስ የሆነውን የጽድቅ አገልግሎት አገልግለን እንድናልፍ የእግዚአብሔር መንፈስ ይርዳን። ኧረ አሜን፣ ኧረ አሜን። ስለዚህ ምን አለ? ዝጉ ደጆቿን አለ። ማንም ሰው በሰንበት ወይን እንዳይረግጥ፣ ማንም ሰው በሰንበት ወደ ከተማ እህል አምጥቶ እንዳይሸጥ። እንደውም ምን አለ ነህምያ? በእስራኤል እንደምታውቁት ሰንበታቸው ቅዳሜ ቀን ነው። አርብ 11 ሰዓት 10 ሰዓት ላይ የከተማይቱ በሮች ይዘጋሉ። ማንም ሰው መውጣት አይችልም። ማንም ሰው መግባት አይችልም። በሚቀጥለው ቀን ሰንበት ስለሆነ አይምሯቸው በሙሉ የሚያስበው ስለ እግዚአብሔር ነው። የማምለኪያ ጊዜ ነው። የመጸለያ ጊዜ ነው። ከእግዚአብሔር ጋር የመገናኛ ጊዜ ነው። እና አንዳንድ ሰዎች ነህሚያ መምጣቱን ያልሰሙ እህላቸውን ከሌላ ከተማ ሸምተው አርብ ማታ ወደ እስራኤል ሲመጡ በሩ ተዘግቷል። ድንገት እንዲህ አይነት መሪዎች በኢትዮጵያ ይነሳሉ። አሜን በል እባክህ። በክፋት ላይ ደጅ የሚዘጉ፣ በአመፅ ላይ ደጅ የሚዘጉ፣ በከረመው የክፋት አሰራር ላይ ደጅ የሚዘጉ፣ ደጁ ተዘግቷል። እንደ ልማዳቸው በሰንበት ሊቀልዱ እየጠጡ ወደ ከተማይቱ ሊገቡ እህላቸውን ሊቸበችቡ ሲመጡ የከተማይቱ በር ተዘግቷል። የእግዚአብሔር ቃል እንደዚህ ይላል፣ በውጭ አደሩ ይላል። እንደ ትናንት አይደለም። ነገር እንደ ትናንት አይቀጥልም። አገር እንደ ትናንት አይቀጥልም። ቤተ ክርስቲያን እንደ ትናንት አትቀጥልም። እግዚአብሔር በእውነተኛ መሪዎች ይባርከናል። እግዚአብሔር በእውነተኛ አባቶች ይባርከናል። ወደ እሱ በሚመልሱ ሰዎች ይባርከናል። አይቀጥልም። እየተሾፈ አይቀጥልም። አመፅ አይቀጥልም። እርኩሰት አይቀጥልም። አይቀጥልም። የሚያስቆም የእግዚአብሔር መንፈስ ይመጣል። በውጭ አደሩ ይላል። በማለዳ ተነስቼ ያገኘኋቸው አለ ነህምያ። ለምን በውጭ አደራችሁ? እንደ ትናንት መስሎን። እኔም ተቆጣኋቸው። ከዚህ በኋላ ማንም ሰው በሰንበት ቢወጣ ተመልሶ ወደዚች ከተማ አይገባም። ስርዓት ትይዛለህ፣ እግዚአብሔርን ትፈራለህ፣ ሰንበትን ትቀድሳለህ። አሜን በሏ። ኧረ አሜን። ላዲያ ሶፕራ ላቬና ማንታ። የቤቱ ባለቤት ይነሳል። የህዝቡ ባለቤት ይነሳል። የምድሪቱ ባለቤት ይነሳል። ምድሪቱን ባወኩ ላይ ይነሳል። ባልተገሰጹ ላይ ይነሳል። በአመፀኞች ላይ ይነሳል። ተቆጣኋቸው። መስተካከል ጀመሩ። ነገሮች ሁሉ ወደ ስርዓት መምጣት ጀመሩ። ቀጠለና ወደ ከተማ ሲገባ ከአሕዛብ ጋር የተጋቡ ሰዎች አገኘ። ተበሳጨሁ አለ። ተበሳጨሁ። 13:25 ማንበብ ትችላላችሁ። እንዲህ ይላል ቃሉ፣ እኔም ገሰጽኳቸው፣ እርግማንም አወረድኩባቸው፣ አንዳንዶችንም መታኋቸው፣ ጠጉራቸውንም ነጨሁ አለ። አሜን በል እባክህ። ራባጄና ማሳንዳ እያሳቁ ሲኦል ከሚወስዱን እየደበደቡ መንግስተ ሰማያት የሚያስገቡን እግዚአብሔር ያስነሳ። አሜን ብለህ ተቀበል እስቲ። ከእግዚአብሔር ቅናት የተነሳ ጃላቬናማስ። ነህሚያ ከማንም ጋር የግል ጥላቻ የለውም። Ethics የጎደለው ሰው አይደለም። ስለ እግዚአብሔር ቤት ከሆነ ግን ዝም አይልም። ስለ መንግስቱ ከሆነ ግን ዝም አይልም። ስለ እግዚአብሔር ስራ ከሆነ ግን አይቀልድም። ሲያስፈልግ ይገስጻል፣ ሲያስፈልግ እርግማን ያወርዳል። እንደውም እኮ አልፎ እንዴት እንደሄደ ተመልከቱ። ደበደብኳቸው። እግዚአብሔር 13ኛ ጸጋ ያመጣል። ሻላቫናማስ አሜን በል። አዲስ ኪዳን ላርገው እንዴ? በፍቅር ልምጣባችሁ በበትር ብሏል ጳውሎስ። ምረጡ ብሏል አይደለም? ሃሌሉያ። አረ ገርፈው መንግስተ ሰማያት ያስገቡን። እኔ ይሄ ናፍቆኛል። በሕያው እግዚአብሔር ፊት እነግራችኋለሁ። በፍጹም ይሄ ናፍቆኛል። በእግዚአብሔር ቤት ስርዓት ሲመጣ ማየት፣ በምድሪቱ ስርዓት ሲመጣ ማየት፣ በቤታችን ስርዓት ሲመጣ ማየት።
ደበደብኳቸው አለ። ምንድን ነው? አገልግሎት ነው። ስርዓት ያዝ። እንዴት ከአሕዛብ ጋር ትጋባለህ? እንዴት ዘፋኝ ታገባለህ? እንዴት ጣዖት አምላኪ ታገባለህ? የሚስቴ አባት በሰሜን ኢትዮጵያ ለረጅም ዓመት ጌታን ያገለገለ ሰው ነው። ብዙ ቤተ ክርስቲያኖችን የተከለ በሞጣ፣ በደጀን፣ በዳንግላ ፓስተር እንዳለ ይባላል እና ይነግረናል ስለ ብዙ የድሮ ዘመኖች። ናዝሬት የነበሩ ጋሽ ከድር የሚባሉ የመሰረተ ክርስቶስ ሰው ምን ያደረጉን ነበር አለ። ቤተ ክርስቲያን አርፍደን ስንመጣ ጆሮ ያዙ። አሜን በል። ጆሮ ያዙ። እንኳን እግዚአብሔር ቤት ትምህርት ቤት ስርዓት አለ። ይሄ ቤት ከትምህርት ቤት ይበልጣል፣ ይበልጣል፣ ይበልጣል። ከአንድ ከንቲባ ቢሮ ይበልጣል። አረ ይበልጣል። እዚህ ቤት ያለው የነገስታት ንጉስ ነው። ይቀጡን ነበር አለ። ቀጥ ብላችሁ ሂዱ እንባል ነበር አለ። ለምን? ፍቅር የሚገለጸው በተግሳጽ ውስጥ ነው። ልንገራችሁ፣ ባሌን ወደዋለሁ የሚል ሰው መገሰጽ አለበት ባሉን። ሚስቶች ይሰማል? አዎ፣ ባሎች ስሙ። ጌታም በነገር ሁሉ ማስተዋል ይስጠን። ለባሎች ማለት ነው። ሚስቶች በባሎቻችሁ መገሰጽ አለባችሁ። ለምን አመሸሽ ማለት አለበት። እንዴ 21ኛው ክፍለ ዘመን እኮ ነው። No, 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 no፣ እኛ የምንመራው በ21ኛው ክፍለ ዘመን ሳይሆን ወንድ የሴት ራስ ነው በሚለው ነው። የት ነበርሽ ብሎ እንዲጠይቅ እግዚአብሔር ስልጣን ሰጥቶታል። አዎ፣ ክርስቲያን ከሆንሽ ለዚህ ተገዢ። ፌሚኒዝም አይሰራም። መታውት መንፈሱን። ኧረ አሜን በል እባክህ። መታውት መንፈሱን። አዎ፣ ፌሚኒዝም ምን እያለን ነው? የሴት እኩልነት፣ የሴት የበላይነት አሉና መጨረሻ ላይ እንዳሉ ታውቃላችሁ? ለምንድን ነው በመጽሐፍ ቅዱስ ውስጥ ሁሉ ነገር በወንድ የሚጠራው? እና በቃ እኛ ወደ እግዚአብሔር ስንጸልይ እግዚአብሔር ራሱ ሴት ነው አሉ። ደህና ነሽ እግዚአብሔር ነው የምንለው አሉ። ይሄ ይሻላል፣ ይሄ ይበልጣል። ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ይሄ ቃል ዘመናዊ ሳይሆን ዘላለማዊ ነው። ይሄ ቃል የፈለገ 21ኛው አይደለም 30ኛው ክፍለ ዘመን ይምጣ የሚሰራ ነው፣ የሚሰራ ነው። ፋራ ቃል አይደለም፣ የህይወት ቃል ነው። ስለዚህ የእውነት ከተዋደድን ተግሳጽ ያስፈልጋል፣ ያስፈልጋል። አገልጋዮች የሚያሳድጉትን ህዝብ ከወደዱት መገሰጽ አለባቸው። ሰው አስራት ካልሰጠ እየሰረቀ እኮ ነው። ጸረ ሙስና ብቻ ነው እንዲህ ወገቡን ይዞ መስራት ያለበት። ቤተ ክርስቲያንም እኮ መንፈሳዊ ሙስና አለ፣ ስርቆት አለ። ሰርቃችሁኛል ያለ እኮ እግዚአብሔር ነው። ስለዚህ መሪ ለምን ትሰርቃለህ ብሎ መጠየቅ መቻል አለበት። ያመነዘረ ብቻ እንዳወገዝን ለምን የሰረቀም ይወገዛል። እንደፈለጉ የሚናገሩ ሰዎች ስርዓት መያዝ አለባቸው። የእግዚአብሔር ቃል ንግግራችሁ በጨው እንደተቀመመ በጸጋ ይሁን ይሁን። ፍቅር መገለጫው ተግሳጽ ነው። ሁለተኛው ለምንድነው የምንገስጸው? ለማዳን ነው። ለማዳን ነው። ትውልዱ እንዲድን ከተፈለገ፣ ቤተ ክርስቲያን እንድትድን ከተፈለገ፣ ሀገር እንዲድን ከተፈለገ የሚገስጹ ሰዎች ያስፈልጉናል። ምሳሌ ምዕራፍ 19 ቁጥር 18 የእግዚአብሔር ቃል እንደዚህ ይላል፣ ተስፋ ገና ሳለች ልጅህን ገስጽ፣ ሞቱን አትሻ ይላል። በጣም ይገርመኛል ቃሉ፣ ተስፋ ገና ሳለች ይላል። ምን ማለት ነው? አንዳንዴ ታውቃላችሁ ተግሳጽ የማይሰራበት ሰዓት አለ። የትኛውም ነገር የሚሰራው right time ላይ ከተደረገ ነው፣ በትክክለኛው ጊዜ። መጽሐፍ ነገርን በጊዜው ሁሉ ውብ አድርጎ ምን አረገው? ሰራው። የመዳን ቀን መቼ ነው? አሁን ነው። በተወደደ ሰዓት ሰማው። ጊዜ matter ያደርጋል በህይወት ውስጥ። ገና ተስፋ ሳለች ልጅህን ገስጸው። ለምን? ዛፍ በተተከለበት ሰዓት፣ ማቆጥቆጥ በሚጀምርበት ሰዓት፣ ማደግ በሚጀምርበት ሰዓት ቀጥ ብሎ እንዲያድግ እየፈለግን ወደዚህ ቢያዘነብል በጣም easy ነው። ቀና ማድረግ ይቻላል። አሜን። አይጮህም። ቀና ስናደርገው ቀና ይላል። አስፈላጊ ከሆነ ደግሞ የሆነ ባላ ነገር አሜን እናደርግለታለን። ቀጥ ብሎ እንዲያድግ ማለት ነው። ይስተካከላል። እንደፈለገ ተጣሞ ጎብጦ ተገልብጦ ምን ብሎ ካደገ በኋላ፣ ከጠነከረ በኋላ መተን ላቃናህ ብንለው የሚሆነው ምንድን ነው? መሰበር ነው። ዛሬ እኮ ታውቃላችሁ ስለረፈደብን ነው ብዙ ሰው ማይሰማን። በብዙ ነገሮች ቤተ ክርስቲያን ረፍዶባታል። ጥግ ይዘን ብቻ መች ማለዳ ተናገርን? ገና ብቅ ሲል መች አረም ነው? ገና ብቅ ሲል መች አስተካከል ነው? ቅድም የተናገርኩት ቀላል ምሳሌ ሊመስላችሁ ይችላል። ሰው ሳያንኳኳ ቢሮ ሲገባ ስርዓት እየጣሰ ነው። ገና በማለዳ ገና ተስፋ ሳለ ማለት ያኔ ነው። የመጀመሪያው ቀን ሳያንኳኳ ከገባ ከደገመው ቁጭ አድርጎ ቢሮ ሲገባ ማንኳኳት ያስፈልጋል። ቢሮክራሲ እያስተማርኩ አይደለም፣ ስርዓት ነው፣ ስርዓት ነው። አይ እኔ ምንም የማስፈቅደው ነገር የለም ዘልዬ ነው የምገባው ካላችሁ ልክ አይደለም። ገና ተስፋ ሳለ ልጅህን ገስጽ፣ መስማት በሚችልበት ጊዜ። አንዳንዴ ሐኪሞች ምን ይላሉ? አንዳንድ ሰዎች ለሕክምና ወደ እነሱ ሲመጡ ወዳጄ ዘግይተሃል ይላሉ። You are too late፣ በጣም ዘግይተሃል።
ቀድመህ ብትመጣ እኮ በኪኒን ይድን ነበር። ቀድመህ ብትመጣ 5 ቀን የሚወሰድ ነገር ወስደህ ደህና ትሆን ነበር። አሁንስ በጣም ዘግይተህ ስለመጣህ የሚያስፈልግህ ከባድ ሕክምና ነው። የሚያስፈልግህ በቃ ራስን treat እያረክ መኖር ነው። ይሄ ነገር የማይታከምበት ደረጃ ደርሷል። አንዳንድ የሀገር ጉዳይ ሊፈወስ ሊድን የማይችልበት አይነት ደረጃ እየደረሰ ነው። አንዳንድ የቤተ ክርስቲያን ጉዳይ ዝም ተብሎ እንደፈለገ ስላደገ፣ ዝም ብሎ እንደፈለገ ስለጠነከረ ዛሬ ተነስቶ ሰባኪ ቢናገር፣ አባት ቢናገር፣ እናት ቢናገር አስቸጋሪ ሆኗል። ሶስተኛውና የመጨረሻውን ልናገር። መለኮታዊ ትእዛዝ ስለሆነ ነው የምንገስጸው ወይም መገሰጽ ያለብን። የእግዚአብሔር ቃል በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ ሐዋርያው ጳውሎስ በኤፌሶን ላስቀመጠው መጋቢ ጢሞቴዎስ ምን ይለዋል? ቁጥር 3 ላይ ዝለፍና ገስጽ ምከርም፣ ሕይወት የማይገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ስለዚህ ዝለፍ፣ ስለዚህ ገስጽ። ትእዛዝ ነው የሰጠው። አገልግሎትህ ማባበል ላይ ብቻ የተመሰረተ አይሆን። አዎ፣ በአገልግሎት ውስጥ እኮ ይታወቃል። ማጽናናት አስፈላጊ ነው። ማበረታታት አስፈላጊ ነው። አይዞህ ማለት አስፈላጊ ነው። እግዚአብሔር ይምራል ማለት አስፈላጊ ነው። በዚህ ውስጥ ደግሞ ተመለስ ማለት አስፈላጊ ነው። በዚህ ውስጥ ደግሞ መቆጣት አስፈላጊ ነው። በዚህ ውስጥ ደግሞ ስርዓት የጎደለውን ነገር መቅጣት አስፈላጊ ነው። ስለዚህ ምን ይለዋል ጳውሎስ ለጢሞቴዎስ? ዝለፍ፣ ገስጽ፣ ምከር። ለምን? ሰዎች ሕይወት የማይገኝበትን ትምህርት የማይታገሱበት ዘመን ይመጣል። ጆሮ የሚያሳክክ አስተማሪ የሚፈልጉበት ዘመን ይመጣል። ለራሳቸው የሚመቻቸውን ነገር መስማት የሚፈልጉበት ዘመን ይመጣል። ሰዎች ይጣማቸው አይጣማቸው፣ ይቀበሉት አይቀበሉት፣ ይውደዱት አይውደዱት፣ ጆሮ የሚያሳክክ ትምህርት ይፈልጉ የሚመቻቸውን። ዛሬ ታውቃላችሁ፣ ልክ እንደ አርሰናል ማንቸስተር ሆኗል የቤተ ክርስቲያን ነገር። አንዳንድ ሰዎች እኔ የሚመቸኝ እንትና ጋ ነው፣ ለምን እነ እንትና ጋ ሲሄድ ያስጨንቃሉ። እኔ ሰምቻለሁ። በድፍረት በመድረክ ቆሞ በአዲስ ኪዳን ንስሐ የለም ብሎ የሚሰብክ ሰው ሰምቻለሁ። የሃይማኖት ቤት አታርጉት፣ እየመጣችሁ አታላዝኑ፣ እምባት ጨርሱ፣ አልቋል በመስቀል ላይ። ምሕረት የተቀበላችሁት ከዳናችሁበት መንግሥተ ሰማያት እስከምትሄዱበት ነው እና ተረጋግታችሁ ኑሩ። ቆመው ነው የሰሙት። ምክንያቱም ለንስሐ የሚያቃጥሉትን ጊዜ አዳነ። መነፍረቅ ቆመ። Brother፣ ኢየሱስ ክርስቶስ የምወዳቸውን እገስጻቸዋለሁ፣ ፈጥነህ ንስሐ ግባ፣ አለበለዚያ መጥቼ መቅረዙን ካንተ ወስዳለሁ ያለው በኢያሱ መጽሐፍ ነው፣ በራእይ መጽሐፍ ነው? አዲስ ኪዳን ይመስለኛል አደለ? የዮሐንስ ራእይ ይመስለኛል ነው ያልኩት። መለኮታዊ ትእዛዝ ነው። ገስጽ፣ ምከር፣ አስተካከል። ኤፌሶን ምዕራፍ 6 ቁጥር 4 የእግዚአብሔር ቃል ምን ይላል? አባቶች ሆይ ልጆቻችሁን በጌታ ምክርና ተግሳጽ አሳድጓቸው እንጂ አታስቆጧቸው ይላል። ቅድም ብያለሁ፣ የትኛውም ነገር የሚጀምረው ቤት ውስጥ ነው። እኛ ብዙ ጊዜ ምን እንላለን? ቤተ ክርስቲያን በስርዓት ልጆችን አላሳደገችም፣ ልጆች የሚማሩበት ትምህርት ቤት ስርዓት ማግኘት አልቻሉም። ወገኖቼ፣ ከቤተ ክርስቲያን በላይ፣ ከትምህርት ቤት በላይ ሰፊውን ሰዓት ልጆች የሚያሳልፉት እኛ ጋር ነው። እግዚአብሔር ልጆችን የሰጠው ለቤተ ክርስቲያን ሳይሆን በመጀመሪያ ለእኛ ነው። እግዚአብሔር ልጆችን በመጀመሪያ የሰጠው ለሚማሩበት academic school ሳይሆን ለእኛ ነው። ልጅህን በሚሄድበት መንገድ አስመራው ሳይሆን ምራው ነው የሚለው የእግዚአብሔር ቃል። አምጥተህ ለፓስተሩ ስጠው፣ ለነፍስ አባት ስጠው አይልም። አንተ ገስጸው፣ አንተ ምከረው፣ አንተ በእግዚአብሔር ቃል አሳድገው፣ አንተ ጸልይ በለው፣ አንተ እንዲህ አይነት አካሄድ ትክክል አይደለም በለው። ቅድም እንዳልኳችሁ ዳዊት በብዙ ነገር በመንፈሳዊ ነገር ተሳክቶለት fail ያደረገው በልጆቹ ነው። ልጆቹን አልገሰጸም። ይሄ ታሪክ በዳዊት ሕይወት ብቻ አይደለም፣ በሳሙኤል ሕይወት ተደግመዋል። ሳሙኤል ይላል መጽሐፍ ቅዱስ ከዳን እስከ ቤርሳቤህ ድረስ ለእግዚአብሔር የታመነ ነቢይ ነበር ይላል። ካፉ ቃል በምድር ላይ አይወድቅም ነበር ይላል። እስራኤል ሁሉ ያከብሩት ነበር ይላል። ሳሙኤል እንደምታውቁት አገልግሎቱን የጀመረው የመጀመሪያ ስብከቱ አፉ የተከፈተው የኤሊን ልጆች በመገሰጽ ነው። እግዚአብሔርን በድለዋል፣ ተሳስተዋል ብሎ correct በማድረግ ነው የጀመረው።
ሲጨርስ ደግሞ እንዴት ነው የጨረሰው? የማንንም በሬ አልወሰድኩም፣ ከማንም ጉቦ አልተቀበልኩም፣ ከማንም በሐሰት ያደረግኩት ነገር የለም፣ በሽንገላ አልተናገርኩም። ይሄን ካደረግኩኝ የሚከሰኝ ሰው ይምጣ ብሎ በፍጹም ይሄን አላደረግክም ተብሎ በሕይወት ንጽህና ጀምሮ በሕይወት ንጽህና እንደጨረሰ ያረጋገጠ ሰው ነው። በጣም ደስ ይላል። ወደ ልጆቹ ስንመጣ ግን የእግዚአብሔር ቃል እንደዚህ ይላል፣ የሳሙኤል ልጆች ከሕዝቡ ጉቦ የሚቀበሉ ምናምንቴዎች ነበሩና ይላል። እሱ ከዳን እስከ ቤርሳቤህ እየሮጠ ይሰብካል። ቃሉ የታመነ ነው። የእግዚአብሔር ነቢይ ነው። ከማንም ጉቦ አይቀበልም። ለታማኝነቱ ማረጋገጫ ራሱ እግዚአብሔር በቀትር ዝናብ አዝንቧል። በትክክል ኖሮልኛል ብሎ በዚህ ደረጃ የኖረ ሰው ነው። ቤቱ ጋር ግን ስራ አልሰራም። እግዚአብሔር መጀመሪያ ቤት ይፈልገናል። መጀመሪያ ቤታችን እንድንገስጽ፣ ቤታችን እንድንመክር፣ ቤታችን በስነ ስርዓት እንድንመራ እግዚአብሔር ይፈልጋል። ወገኖቼ በጣም በትልቅ ፍቅርና ትህትና ነው የምነግራችሁ። በእድሜም በትምህርትም በብዙ መንገድ ጌታ ቤት በመቆየት እንደምትበልጡኝ አውቃለሁ። ተናጋሪው እኔ ሳልሆን እግዚአብሔር ነው ብዬ ነው ማምነው። አብሬ ነው እግዚአብሔር የምሰማው። ወደ ቤታችን እግዚአብሔር ዓይናችን ይመልስ። በጣም ፕሮግራም ተኮር፣ ጉባኤ ተኮር፣ የተለያየ ነገር ተኮር ሆነን የቤት ጸሎት፣ የቤት የእግዚአብሔር ቃል ጥናት፣ ራሴን ጨምሬ ነው የምናገረው። ብዙ ነገራችን ላይ ስራ ያስፈልጋል፣ ስራ ያስፈልጋል። በጓዳ የተነቃቁ ሰዎች ናቸው በአደባባይ ጎልያድ የጣሉ። ጓዳው ከፈረሰ አደባባይ ምን ይመጣል? ምንም አይመጣም፣ ምንም አይመጣም። ልጆች ሆይ፣ አባቶች ሆይ፣ ልጆቻችሁን በጌታ ምክርና ተግሳጽ አሳድጉ። እግዚአብሔር ለልጆቻችሁ ቦምቦሊኖ ጠንክራችሁ ግዙ፣ ውድ ትምህርት ቤት ተወዳድራችሁ አስተምሩ ብቻ አላለንም፣ ገስጸው
ብለዋል እግዚአብሔር። ገስጸው፣ ምከረው። ልጆቻችሁን በጌታ ተግሳጽ አሳድጉ። መጽሐፍ ቅዱስ ልጁን ከመግረፍ የሚከለክል ይላል ለሞት አሳልፎ ይሰጠዋል ይላል። እኛ ብንቀጣው፣ እኛ ብንገስጸው፣ እኛ ብንመክረው ሕይወት ይሆንለታል፣ ስርዓት ይሆንለታል። አሜን በሉ እስቲ፣ አሜን በሉ እስቲ። እንግዲህ አመለካከት የተለያየ ነው። አንዳንዶች ምን ይላሉ? No, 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 no፣ መቆጣት አያስፈልግም፣ መገሰጽ አያስፈልግም፣ ልጅን መቆንጠጥ አያስፈልግም እና ኬክ አልገዛልህም ስለው ይስተካከላል። አይመስለኝም። የሚያድን ይሄ ነው። ይሄ ያለው ማድረግ ይሻላል። ይሄ ያለው ይፈውሳል። ይሄ ያለው ትውልድን ይተካል፣ ትውልድን ያሳድጋል። እንዲህ ብዬ መልእክቴን ልጨርስ። ገስጾት አያውቅም ነበር። ስለዚህ ልጁ አመፀኛ ሆነ። ልጁ ብቻ ሳይሆን ልጆቹ አመፀኛ ሆኑ፣ መንግስት የሚገለብጡ ሆኑ። ለምን? አባት የእሱን ሚና ስላልተወጣ። ዛሬ የሀገር መሪዎች የመገሰጽ ኃላፊነት አለባቸው። የቤተ ክርስቲያን መሪዎች፣ አገልጋዮች፣ አባቶች፣ እናቶች የመገሰጽ ኃላፊነት አለባቸው። ወላጆች ልጆቻቸውን የመገሰጽ ኃላፊነት አለባቸው። ይሄ በሆነበት ምድር ታርፋለች። ይሄ በሆነበት ትክክለኛ ትውልድ ይተካል። ይሄ በሆነበት ትክክለኛ ሰዎች ማገልገል ይጀምራሉ። ይሄ በሆነበት ትክክለኛ ነገር ወደ አገር ይመጣል። ለምን ዝም አልን? ለምን ጸጥ አልን? አንዱ ተመሳሳይነት ነው። መገሰጽ አቅም ይጠይቃል። እንደምታውቁት ሐዋርያው ጳውሎስ በሮሜ ምዕራፍ 2 አንተ የምትሰርቅ ሌሎቹን አትስረቅ ትላለህን አለ። ከባድ ነው። አትስረቅ ለማለት መጀመሪያ ለመስረቅ ይጠይቃል። ማህታማ ጋንዲ ልጃቸው ልጇን ስኳር እየቃመ ያስቸገራት ሴት ይዛ መጣችና ስኳር እንዲያቆም ይንገሩት አለች። ለምን? ማህታማ ጋንዲን ማይሰማ ሰው አልነበረም በዘመኑ። እሳቸው ምን አሉ? የዛሬ ሳምንት አምጪው አሉ። እንዴ ስኳር እንዲያቆም ይንገሩት ነው ያልኩት ስትል የዛሬ ሳምንት አምጪው። የዛሬ ሳምንት ስታመጣው ስኳር አቆም አሉት እና ይዘሽ ሂጂ አሏት። ተናደደችና ይሄን የዛሬ ሳምንት አይሉም እንዴ ስትል መጀመሪያ እኔ ስኳር ማቆም ነበረብኝ ብለዋል። Boldness ኡ የሚመጣው እየጸለይን ጸልዩ ስንል ነው። እስቲ አሜን በሏ። እየሰጠን ስጡ ስንል ነው። አሜን በሏ። እያከበርን አክብሩ ስንል ነው ድፍረቱ የሚመጣው፣ ኃይሉ የሚመጣው። ስለዚህ ለምንድን ነው ዛሬ እንዲህ አይነት ነገር በመድረካችን በአገልግሎታችን የጠፋው ሲባል የሌለንበትን ማውራት አንችልም። እግዚአብሔር ይመልሰናል፣ ይመልሰናል፣ ይመልሰናል።
ሁለተኛው ነገር ለምንድን ነው ደፍሮ መምከር፣ ደፍሮ መገሰጽ? የእግዚአብሔር ቃል ስልጣን ከሰጠን የፍቅር መገለጫ ነው፣ ማዳኛ መንገድ ነው፣ መለኮታዊ ትእዛዝ ነው እያለን ያልተገበርነው ለምንድን ነው ካለን፣ ሁለተኛው ዋጋ ስለሚያስከፍል ነው። እንደምታውቁት የሚገስጽ ሰው አይሰነብትም፣ አይበረክትም። የሚገስጽ ሰው የወዳጅ እጥረት ያጋጥመዋል። የሚገስጽ ሰው በብዙዎች አይወደድም። ጳውሎስ የገላትያ ሰዎችን እንደዚህ አለ። አሁን እኔ ሰውን ደስ አሰኛለሁ ወይስ ክርስቶስን አለ። ሰውን ደስ የማሰኝ ከሆነ የክርስቶስ አገልጋይ አይደለሁም። እግዚአብሔር የጠራን በዋናነት እሱን ልናገለግል ነው። እሱን በማገልገል ውስጥ የሚከፈል ዋጋ እየከፈልን የእውነት ቃል እንዲሰበክ፣ እንድንመክር፣ እንድንገስጽ እግዚአብሔር ጸጋን ይስጠን። መጥምቁ ዮሐንስ ላንተ ልትሆን አይገባም ብሎ ሄሮድስን ሲገስጸው በመሰረቱ ዮሐንስ አልነበረም መገሰጽ የነበረበት። ዮሐንስ official የሆነ መንፈሳዊ ስልጣን የለውም በዘመኑ። Official የሆነ መንፈሳዊ ስልጣን ያላቸው እነ ቀያፋ ናቸው። መንግስት የተቀበላቸው የካህናት ልብስ የለበሱ። እሱ ወዳጄ ዝም ብሎ ከጫካ የመጣ ሰውዬ ነው እና እሱ ቤተ መንግስት ገብቶ ሰው መገሰጽ አይችልም። ግን ልብሱን የለበሱ ስላላደረጉት፣ ስሙን የያዙ ስላላደረጉት ከጫካ የመጣ ሰውዬ ገሰጸ። የሚገርመው እነ ቀያፋ አርጅተው ሞቱ። ዮሐንስ ባጭር ተቀጨ። ሰው የምር ሲኖር እድሜው ያጥራል። ኢየሱስም በ6 ወር ነው የሚቀድመው ዮሐንስ ግን በ30 ምናምን ዓመቱ ሞተ። ለምን ሲባል የወንድምህን ሚስት ላንተ ልትወስድ አይገባም። ዝም ያሉ ግን እድሜ ጠግበው አሜን አሜን አላላችሁም? ምንድን ነው አሁን እኮ በቃ እኛ ራሱ ሳናቀው የአፍሪካ አንድነት ድርጅት ምናምን ብቻ እንዳይመስል በዲፕሎማሲ የሚኖር፣ UN ብቻ እንዳይመስል፣ church ራሱ በዲፕሎማሲ ነው። አልነካህም፣ አትነካኝም። አሜን። ዛሬ አንድ ጸሎት እንጸልያለን። አንዱ ምንጸልየው እግዚአብሔር የእውነት የሚነግሩንን፣ የሚያድኑንን፣ የሚገስጹንን ይስጠን። እስቲ በዚህ የምትስማሙ እጃችሁን ማየት ፈልጋለሁ። እግዚአብሔር ይመስገን። አሜን አሜን አሜን። እንደ ነህምያ ተበሳጭተው የሚሆን ሸሚዝ ሸክፈው የሚሆን ግን ለማዳን የሆነ ነገር ወደ ሕይወታችን የሚያመጡ ሰዎች ለሀገራችን ለቤተ ክርስቲያን እግዚአብሔር ይስጠን። አሜን አሜን። እንደ ወላጅ እያንዳንዳችን እግዚአብሔር የሰጠንን ይህንን ኃላፊነት በቤታችን የምንወጣበትን ጸጋ እግዚአብሔር እንዲሰጠን እንጸልያለን። ሁለተኛው የምንጸልየው ጸሎት መገሰጽ ብቻ አይደለም፣ እግዚአብሔር ለመገሰጽ የሚችል ልብ ይስጠን። አሜን እንድትሉ እፈልጋለሁ። እስቲ አሜን በሉ። እስቲ አሜን በሉ። By the way እግዚአብሔር ሀብታም ይገስጻል። ይሄ የድሃ ስብከት አይደለም። እግዚአብሔር የተማረ ሰው ይገስጻል። መጽሐፍ ቅዱስ ምን ይላል? ነገስታትን ገሰጸ። ንጉሥ እንኳን ሊሆን ይችላል። በእግዚአብሔር ቃል ግን የማይገሰጽ ሰው የለም። ለእግዚአብሔር ቃል፣ ለእግዚአብሔር ድምፅ፣ ለእግዚአብሔር እውነት ልቡን መክፈት ማንኛውም ሰው አለበት። መጽሐፍ እንዲህ ይላል፣ እናንተ መኳንንቶች ደጆችን ክፈቱ። መኳንንት ናችሁ፣ ግን ደጆችን ክፈቱ። ለምን? የክብር ንጉሥ ይግባ። እስቲ የእግዚአብሔር ምክር ይግባ የምትሉ፣ የእግዚአብሔር እውነት ይግባ የምትሉ ልቤን እከፍታለሁ። አሜን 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 አሜን። እኔ ከምሬ ነው በእግዚአብሔር ፊት ምነግራችሁ፣ መሰንበት እፈልጋለሁ፣ ማገልገል እፈልጋለሁ፣ ረጅም ምዕራፍ መሄድ እፈልጋለሁ። እግዚአብሔር በእንደዚህ አይነት ሰዎች እንዲባርከኝ እፈልጋለሁ። ያለ ጭድ የሚመርጉኝ ሰዎች አልፈልግም። ከፍቅር ተነስተው የእውነት የሚያቀኑኝ ሰዎች እፈልጋለሁ። አጵሎስ አገልግሎቱን አደባባይ ያወጡት ጵርስቅላና አቂላ ናቸው። በትንሽ እውቀት ተነስቶ ሲሰብክ ጠበቁና ስብከቱን ሲጨርስ ጠርተው አጵሎስ አሉት፣ እንትን ይጎልሃል፣ ምትቀጥል አይመስለኝም አላሉትም። ጥሩ ነው፣ እግዚአብሔር ይባርክህ፣ ነገር ግን የበለጠ እንድትሰብክ ብለው የጌታን መንገድ ገለጡለት ይላል። እግዚአብሔር የሚጨምሩልን ሰዎች ይስጠን። የተሻለን እንድንሆን የሚያደርጉን ሰዎች ይስጠን። ተግሳጽ ማለት አንድ ሰው የተሻለ እንዲሆን ማረም፣ መምከር፣ ስርዓት ማስያዝ፣ መቅጣት ማለት ነው። እንጸልያለን።